ሰዎች ለመለወጥ ይፈልጋሉ፣ ነገር ግን ፍርሃት አለ። ፍርሃት የምንለው ሰው ምን ይለኛል፣ ሰው ስለኔ ምን ያስባል የሚባለውን ነገር ፍርሃትን የምንፈራ ከሆነ ፍርሃት በእኛ በህይወታችን ጎል እያስቆጠረ ይገኛል። ሁለተኛው ደግሞ የሰዎች ቃላት ሊያስጨንቀን ይችላል። አንደኛው አትችልም፣ ሰዎች እኛ በምናደርገው ነገር አትችልም፣ ተስፋ ቁረጥ፣ ይሄ ላንተ አይሆንም፣ ይሄ ላንተ አይገባም ሊሉን ይችላሉ። ሰዎች የሚናገሩት ቃላት ደጋግሞ አይምሯችንን ሊያስጨንቅ፣ አይምሯችን ላይ ሊጮህ ይችላል or ሊያስጨንቅ ይችላል። ነገር ግን ሰዎች በሀሳባችሁ ሊስቁባችሁ ይችላል። እኔ ከዚህ በፊት ብዙ ነገር ይህን ነገር ዩቲዩብን ከመጀመር በፊት ብዙ ነገር ተስቄያለሁ፣ በብዙ መንገድ ተቀልጃለሁ። ነገር ግን ሰዎች በሀሳባችሁ ሊስቁባችሁ ይችላል። አሁንም ደግሜ እላለሁ፣ አንተ የሆነ ነገር ወይም እናንተ የሆነ ነገር ልትጀምሩ ስትሉ በሀሳባችሁ የሆነ ነገር ሰዎች ሊስቁባችሁ ይችላል or ሊያፌዙባችሁ ይችላል። ይሄ ለአንተ አይሆንም፣ አይገባም፣ ይሄን ነገር ተው፣ ይሄን ነገር ለአንተ አይመጥንም ብሎ ሊያወሩብህ ይችላሉ። ነገር ግን አንተ ላይ ሰዎች የሚስቁ፣ እናንተ ላይ ሰዎች የሚስቁባችሁ እናንተ ወይም አንተ ከሰዎች የተሻልክ ስትሆንና የተሻልክ ሆነህ ስትገኝ የዛን ይስቁብሃል። ይሄ እኔ እያየው ሊለወጥ ነው፣ እኔ እያየው እንደዚህ አይነት ቦታ ልደርስ ነው ብሎ ሊያፌዙብህ ይችላሉ። ነገር ግን እናም ለመጀመር ያሰብከውን ነገር አሁኑኑ ጀምር። አንድ ነገር ልንገርህ፣ ለ2 ደቂቃ ብቻ ቆራጥ ሁን። ምክንያቱም ቆራጥ ሆነህ ስትገኝ ከዛም በኋላ ያለው stage አያስጨንቅም፣ ወኔክ ይመጣል። እናም መጽሐፍ ማንበብ ጀምር፣ ጭንቅላትን አሰራ። ጭንቅላትን ማሰራት ሲጀምር ወኔክ ይመጣል። ስራውን ጀምር። ከዛም በኋላ ማንም ምንም ቢመጣ በሀሳብ ገደብ የለሽ፣ ማንም ሊያቆም አይችልም። ጭንቅላትን እያሳደግክ ስትመጣ እያሳደግክ ስትሄድ ማንም አያቆምም። ምክንያቱም ጭንቅላትህን ማሰራት ጀምረሃል። በምትሰራው ስራ ለማድረግ ባሰብከው ነገር ሁሉ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብለህ ጀምር። የዛኔ ከዙሪያ የሚያወሩ ሰዎች ሀሳባቸውን ይዘው ቁጭ ይላሉ። ሌስ ድሪምስ የሚባለው or ዳዊት ድሪምስ የሚባለው ሰዎች ብዙ ሀብት ያለው መቃብር ቦታ ነው ይላል። ዳዊት ድሪምስ የሚባለው ሰውዬ ሲናገር ብዙ ሀብት ያለው መቃብር ቦታ ነው ይላል። ብዙ ሰዎች መስራት የሚፈልጉትን ነገር፣ ማሳካት የሚፈልጉትን ነገር or ብዙ ዘፋኞች፣ ብዙ ዘማሪያን ማድረግ የሚፈልጉትን ነገር ሳያደርጉ ሞተዋል። ምን መሰላችሁ? የሞቱበት ምክንያት በፍርሃት ነው። ሰው ምን ይለኛል፣ ይህን ነገር ባደርግ ሰው ምን ያስባል የሚባለውን ነገር በህይወታቸው በጣም አብዝቶ ያስባሉ። ስለዚህ አንተ፣ አንቺ በፍርሃት መሞት የምትችይበት መንገድ የራሱ የሆነ መንገድ አለ። ራስን ደካማ አድርጎ ማሰብ፣ ደካማ ወይም ሀሳብ የምንለው ሰይጣን ነው፣ ወይም በውስጣችን በእያንዳንዳችን ሰውነት የሚከሰት ሀሳብ ነው። ሀሳብ ማለት ሰይጣን ነው። ሀሳብን እናሸንፍላለን። ሲቀጥል ደግሞ በጣም ታላላቅ የሚባሉ ሰዎች፣ ቅድም ብያለሁ፣ በጣም ታላላቅ የሚባሉ ሰዎች በሀሳብ ምክንያት ሞተዋል። ምርጥ ቢዝነስ ያላቸው፣ ምርጥ ስራ ያላቸው፣ ምርጥ መዝሙር መዘመር የሚችሉ፣ ምርጥ ዘፈን መዝፈን የሚችሉ ሞተዋል። ነገር ግን አሁንም እላለሁ ብዙ ሀብት ያለው መቃብር ቦታ ነው። ስለዚህ ሀሳባችንን እናሸንፍ። ትዳርም ካሰብክበት፣ ስራም ካሰብክበት፣ ለመስራት ያሰብክበት ህሊና ቢዝነስ ከሆነ መሄድ ያለበትን ቦታ or ቆራጥ ሆነህ ተነስ። አታመንታ፣ ወዲያ ወዲያ አታመንታ። መግባት ያለበትን ቦታ ግባ። ነገር ግን ትዳር ከፈለክ ትዳርን ያዝ። ወደዚያ ወደዚህ አታመንታ። የምትፈልገውን ነገር አሁኑኑ አሳካ። ጊዜ ዛሬ ነው። ሀሳብን ሊቀይር ይችላል። ሀሳብን በሁለት ሀሳብ አታመንታ። አንድ መንገድ ላይ ቆይ። ያሰብከውን ነገር ዛሬውኑ ጀምር። ይህ ቪዲዮ ካየክ በኋላ or ይህን ቪዲዮ ካየክ ብዙ ነገር ልትማርበት ትችላለህ። እኔ በየጊዜው የሚለቃቸው ቪዲዮዎች እንዲደርሱ like እና subscribe በማድረግ ቤቱን ያው በየጊዜው የሚለቃቸው ቪዲዮዎች እንዲደርሱ ደወል ምልክቱን ይጫኑ። አመሰግናለሁ።